ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ጌታ የተባረከ ይሁን። ይህ ዘወትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ የሚተላለፍላችሁ Reformation Army በሚለው page ኣችን የሚተላለፍላችሁ የ live ፕሮግራማችን ነው። በዛው ሰዓት በኢትዮጵያ ሰዓት አቆጣጠር ቅዳሜ ከ2 ሰዓት ጀምሮ በ YouTube page ኣችን ፓስተር ዳኛቸው ኃይሉ /Reformation Army በሚለው page ኣችን ይተላለፍላችኋል። በዛ ሰዓት መከታተል ትችላላችሁ። እግዚአብሔር ዛሬ ድንቅ ጊዜን ደግሞ ይሰጠናል። እግዚአብሔር ይባረክ። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም ይሰራል።
እንደገና ተገናኘን። ጌታ የተባረከ ይሁን። አንድ ማስታወቂያ ልንገራችሁና ወደ አምልኳችን እንሄዳለን። የፊታችን እሁድ ህዳር 8 ከ4 ሰዓት ጀምሮ ኑ እግዚአብሔርን እናምልክ፣ ምስጋና የሚገባውን እግዚአብሔርን እናተልቅ፣ እናመስግን በሚል ርዕስ ልዩ የምስጋናና የአምልኮ ፕሮግራም የፊታችን እሁድ ከ4 ሰዓት ጀምሮ ህዳር 8 ተዘጋጅቶ ይጠብቃችኋል። ሁላችሁም ህዳር 8 4 ሰዓት ቀጠሯችሁን በሕያዋን ሰራዊት ተሐድሶ ቤተ ክርስቲያን እንድታደርጉ ጋብዛችኋለሁ። በዚያን ጊዜ በሚደረግ አምልኮ ቀንበር ይሰበራል፣ እስራት ይፈታል፣ ብዙ ጥያቄዎች የሚመለሱበት ልዩ የምስጋና ጊዜ ይሆንልናል። ህዳር 8 ከ4 ሰዓት ጀምሮ ኑ አብረን እግዚአብሔርን እናምልክ። ጌታ የተባረከ ይሁን። ዛሬ ደግሞ እግዚአብሔርን እጅግ አድርገን እናመሰግናለን፣ እናከብረዋለን፣ ከፍ ከፍ እናደርገዋለን። ዛሬ ክራር ጨምረናል። እንግዲህ ሃሌሉያ፣ ባህላዊውንም ለማድረግ በጣም ነው የምወደው ክራር፣ በጣም ባህላዊ፣ ሃሌሉያ። ድምፅ ባለው መሳሪያ ሁሉ እግዚአብሔርን አመስግኑት፣ አምልኩ ስለሚል እነዚህ መሳሪያዎች የእግዚአብሔር ናቸው። እግዚአብሔር ለበገና ትልቅ value አለው፣ ትልቅ ዋጋ አለው። ሙሴን ትእዛዝ ከሰጠው በመቅደሱ ሊገኙ ከሚገቡ ዕቃዎች መካከል አንደኛው በገና ነው፣ ክራር ነው፣ ማስንቆ ነው። የተለያዩ የሙዚቃ መሳሪያዎችን እግዚአብሔር ራሱ ሴንቲሜትሩን ለክቶ ቁመቱን አርጎ ይሄን ስራልኝ ያለው እግዚአብሔር ነው። ስለዚህ ከዚህ ዘመን በኋላ ሰይጣን የሚጠቀምበት ሳይሆን እግዚአብሔር የሚመለክበት መሆን መቻል አለበት የሙዚቃ መሳሪያ። ስለዚህ በዛሬ ደግሞ ክራርን ጨምረን እግዚአብሔርን እናመልከዋለን። ለዚህ ደግሞ ቻልዬ በጣም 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 እወድሃለሁ። በእውነት ለዚህ ያለውን ራዕይ መንፈሱን ሲነግረኝ በጣም ነው የተደነቅኩት። ባህላዊ የሙዚቃ መሳሪያ በኢትዮጵያ የመዝሙር ዓለም ውስጥ፣ የመዝሙር አሰራር ውስጥ እንዲገባ በጣም ትልቅ ራዕይ ያለው ወንድማችን ነው። በጣም እወዳለሁ ቻልዬ። ባህሪው መልካም ነው። ሁሉ ነገር መልካም ነው። ከዚህ ራዕይ ጎን ደግሞ እንቆማለን፣ በርታለን። እኔ በበኩሌ በጣም ነው የምወደው ክራር፣ በጣም ማስንቆ፣ ዋሽንት በጣም ነው የምወደው። ኢየሱስ ጌታ ነው። እግዚአብሔር ይባረክ። ስለዚህ አብረን ዛሬም ደግሞ ከኢዮቤ ጋር ሆኖ አንድ ላይ ተቀናጅተው ማለት ነው በቅንጅት ኢየሱስ ጌታ ነው እናመልካለን ጌታን። ኢየሱስ ክርስቶስ ጌታ ነው። ዘማሪ ዳዊት ደግሞ በመካከላችን አለ። የመጣው ከወሎ ነው። ኢየሱስ ክርስቶስ ጌታ ነው። እንግዲህ ወሎ ያው ብዙ ዘማሪ ያፈልቃል፣ ያፈልቃል። ሃሌሉያ! ኢየሱስ ጌታ ነው። ከእሱ ጋር ደግሞ ዛሬ አብረን እናመልካለን። እግዚአብሔር ስላንተ እግዚአብሔር እጅግ አድርጌ አመሰግናለሁ። በርታ፣ ብዛ፣ ስፋ ብዬ ባርካለሁ፣ መርካለሁ እንደ መንፈሳዊ አባት። ኢየሱስ ክርስቶስ ጌታ ነው። ድንቅ አምልኮ ነው የሚኖረን ዛሬ። እግዚአብሔርን እናመልካለን፣ የእግዚአብሔርን ቃል እንካፈላለን። ወደ አምልኳችን እንሄዳለን። ጌታ የተባረከ ይሁን። እግዚአብሔር ይመለካል። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ተባረክ ጌታ ሆይ። ከፍ በል ጌታ።
እንፈልግሃለን መንፈስ ቅዱስ። ሃሌሉያ። እንፈልግሃለን ወዳጃችን፣ እንፈልግሃለን መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ። መንፈስ ቅዱስ፣ መንፈስህ ይክበበን፣ መንፈስህ ይሙላን። ሃሌሉያ። ሌላ ነገር አይደለም ነፍሴን የሚያረካት፣ አምላክ ሆይ አንተ ናና በመገኘትህ አርካት። ሌላ ነገር፣ ሌላ ነገር አይደለም ነፍሴን የሚያረካት፣ አምላክ ሆይ አንተ ናና በመገኘትህ ባርካት፣ በመገኘትህ ባርካት፣ በህልውና ባርካት፣ በመገኘትህ ባርካት፣ በመገኘትህ ባርካት። ሌላ ነገር አይደለም ነፍሴን የሚያረካት፣ አምላክ ሆይ አንተ ናና በመገኘትህ ባርካት፣ በመገኘትህ ባርካት፣ በመገኘትህ ባርካት፣ በመገኘትህ ባርካት፣ በመገኘትህ ባርካት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናከብርሃለን፣ እናመልክሃለን፣ እንፈልግሃለን ኢየሱስ። ሃሌሉያ፣ እንፈልግሃለን መንፈስ ቅዱስ። የሰው ልጅ ምኞቱ ከፍታው ስኬቱ ከመደረግ ያልፋል ሁሉም ነገር ከንቱ። ለእኔም ደርቶልኛል ኢየሱስ አንተ ነህ፣ ሌላ ምን ያሻኛል? ካንተ ሌላ አያምረኝም፣ ካንተ ሌላ አያምረኝም፣ ካንተ ወጪ አያምረኝም፣ ካንተ ሌላ አያምረኝም። የኔ ዓለሜ ያንተ ክብር ነው፣ የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር ነው። ምንድነው የቀለለኝ? ምንድነው ውስጥ ያለው እፎይታ? ጠረንህ ይታወቀኛል ውድዬ መተህ ነው ለካ። ምንድነው የቀለለኝ? ምንድነው ውስጥ ያለው እፎይታ? ጠረንህ ይታወቀኛል ጌትዬ መተህ ነው ለካ። አንተ የኔ ናርዶስ የማትጥለኝ፣ ደግመህ ቤቴ መጣ ልትጎበኘኝ፣ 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 ልትጎበኘኝ ስትመጣ በቤቴ፣ ስትገባ በቤቴ፣ ለቆኝ ሄደ ያ ብቸኝነቴ፣ ያ ብቸኝነቴ። በቃ ልድም መኖሪያዬን በዚህ ሆኗል ስትለኝ፣ የዘመመው ሊወድቅ ያለው ቤቴ ጸንቶ ቆመልኝ። አንተ የኔ ናርዶስ የማትጥለኝ፣ ደግመህ እዚህ ቤት መጣ ልትጎበኘኝ። አንተ የኔ ናርዶስ፣ አንተ የኔ ናርዶስ የማትጥለኝ፣ ደግመህ ቤቴ ገባ ልትጎበኘኝ፣ ልትጎበኘኝ ስትመጣ በቤቴ፣ ስትመጣ በቤቴ፣ ለቆኝ ሄደ ያ ብቸኝነቴ፣ ያ ብቸኝነቴ። በቃ ልድም መኖሪያዬን በዚህ ሆኗል ስትለኝ፣ የዘመመው ሊወድቅ ያለው ቤቴ ጸንቶ ቆመልኝ። አንተ የኔ ናርዶስ የማትጥለኝ፣ ደግመህ ቤቴ ገባ ልትጎበኘኝ። ምንድነው የቀለለኝ? ምንድነው ውስጥ ያለው እፎይታ? ጠረንህ ይታወቀኛል ጌትዬ መተህ ነው ለካ። ምንድነው የቀለለኝ? ምንድነው ውስጥ ያለው እፎይታ?
ናርዶስ የማትጥለኝ ደግመህ እኔ ጋር መጣህ ልትጎበኘኝ፣ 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 ልትጎበኘኝ። ብዙ በደል የተተወላት ሴት ከእግር ስር ተደፍታ አመለከች በፈሪሳዊው ቤት ሳይዛት ይሉኝታ። የእሷን ሃሌሉያ የለወጥክላት አንተ እኮ ነህ ሰው በገፋት ጊዜ አባቴ ሆንካት። አንተ የኔ ናርዶስ የማትጥለኝ ደግመህ ቤቴ መጣህ ልትጎበኘኝ፣ ልትጎበኘኝ፣ ልትጎበኘኝ። ምንድነው የቀለለኝ? ምንድነው ውስጥ ያለው እፎይታ? ጠረንህ ይታወቀኛል ጌትዬ መተህ ነው ለካ። እሰይ ናርዶሳችን፣ የእኛን ጠረን የለወጥክ፣ ሃሌሉያ፣ ጠረናችንን የለወጥክ፣ ሽታ የሆንከን፣ መዓዛ የሆንከን። እሰይ፣ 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 ሃሌሉያ፣ ሃሌሉያ። ፍቅር የጎደለበት በአግባቡ እንኳን ያልኖረ፣ አይዞ ባይ ወገን የሌለው ብቸኛ የነበረ፣ ያለበት ድረስ መጥተህ እወድሃለሁ ስትለው ልቡን ከማፍሰስ በቀር ምንስ ሌላ አማራጭ አለው? ፍቅር የጎደለበት በአግባቡ እንኳን ያልኖረ፣ አይዞ ባይ ወገን የሌለው ብቸኛ የነበረ፣ ያለበት ድረስ መጥተህ እወድሃለሁ ስትለው ልቡን ከማፍሰስ በቀር ምንስ ሌላ አማራጭ አለው? መመኪያዬ፣ መመኪያዬ፣ መመኪያዬ ብቻህን ጌታዬ፣ መመኪያዬ፣ መመኪያዬ አንተ ነህ ጌታዬ፣ መመኪያዬ፣ መመኪያዬ፣ መመኪያዬ አንተ ነህ ጌታዬ፣ መመኪያዬ፣ መመኪያዬ፣ መመኪያዬ አንተ ነህ ጌታዬ፣ መመኪያዬ፣ መመኪያዬ፣ መመኪያዬ አንተ ነህ ጌታዬ። ላፍታ ሳትለየኝ በድካም ሆነ በብርታት ስንት ጊዜ ረዳኸኝ ባሳለፍኳቸው የለብህ ውዴ ልበል እንዳመሌ። የሁሌ ነህ የሁሌ፣ አምላኬ ነህ የሁሌ፣ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። አይዘነጋንም አይጠፋም ከሐሳቤ፣ ፊቴ ደቅን ይልብኛል ፍቅርህ ታትሟል በልቤ። ብዙ ወጀብ አልፎ ትኩሳቱ እንደው አይበርድም፣ ዛሬም አንተኑ ይለኛል አልለወጠህም በማንም። የሁሌ ነህ የሁሌ፣ አምላኬ ነህ የሁሌ፣ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። የሁሌ ነህ የሁሌ፣ አምላኬ ነህ የሁሌ፣ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። ማይዘነጋ ነው አይጠፋም ከሐሳቤ፣ ሁሌ ድቅን ይልብኛል ፍቅርህ ታትሟል በልቤ። ብዙ ወጀብ አልፎ ትኩሳቱ እንደው አይበርድም፣ ዛሬም ጌታን ይለኛል አልለወጠህም በማንም። የሁሌ ነህ የሁሌ፣ አምላኬ ነህ የሁሌ፣ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። የሁሌ ነህ የሁሌ፣ አምላኬ ነህ የሁል ጊዜ፣ ወረት የለብህ ውዴ ልበል እንዳመሌ። የሁሌ ነህ የሁሌ፣ አምላኬ ነህ የሁሌ፣ አፍቃሪ ወረት የለብህ ውዴ ልበል እንዳመሌ። ሃሌሉያ። ትላንትም አለፈ አስባለኝ ጌታ፣ አስባለኝ ጌታ፣ እንደተናገረው ሊያስበኝ ይኸው መጣ፣ ሊክሰኝ ይኸው መጣ። ማዕበል እንዳልነበር፣ ወጀብ እንዳልነበረ፣ ንፋስ እንዳልነበር፣ ይህም ቀን እንደሚያልፍ ጌታ ብሎኝ ነበር፣ ጌታ ብሎኝ ነበር። ትላንትም አለፈ አስባለኝ ጌታ፣ አስባለኝ ጌታ፣ እንደተናገረኝ ሊያስበኝ ይኸው መጣ፣ ሊክሰኝ ይኸው መጣ። ማዕበል እንዳልነበር፣ ወጀብ እንዳልነበር፣ ንፋስ እንዳልነበር፣ ይህም ቀን እንደሚያልፍ ጌታ ብሎኝ ነበር፣ ጌታ ብሎኝ ነበር። ማዕበልማ ነበረ፣ ወጀብማ ነበረ፣ ነፋስማ ነበረ። ነገር ተቀየረ፣ ነገር ተቀየረ፣ ነገር ተቀየረ፣ ነገር ተቀየረ፣ ሁሉ ተቀየረ፣ ነገር ተቀየረ፣ ነገር ተቀየረ፣ ነገር ተቀየረ፣ ሁሉ ተቀየረ። ማዕበልማ ወጀብማ ነበረ፣ ነፋስማ ነበረ፣ ነገር ተቀየረ፣ ነገር ተቀየረ፣ ነገር ተቀየረ፣ ነገር ተቀየረ፣ ሁሉ ተቀየረ፣ ነገር ተቀየረ፣ ነገር ተቀየረ፣ ነገር ሁሉ ተቀየረ።
Wow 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 wow! ሃሌሉያ፣ ሃሌሉያ፣ ሃሌሉያ! Wow wow wow! ድንቅ ድንቅ! Yes፣ ኢየሱስ ስም ይባረክ። በጣም ድንቅ ድንቅ ጊዜ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። በነገር ሁሉ መከናወንና መሳካት ይሁን። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስን እጅግ አድርገን እናመሰግናለን። ጌታ በጣም ድንቅ ጊዜ ነበር። በተለይ በገና በጣም በጣም ያምራል። ሃሌሉያ! ባህላዊው በገና በጣም ደስ የሚል ነው። እግዚአብሔር ይመስገን። ዛሬም እግዚአብሔር ደግሞ ባለፈው ሳምንት የጀመርኩትን አንድ step ለመቀጠል በመንፈሴ ላይ ስለመጣ እሱን እናደርጋለን ማለት ነው። ባለፈው ጊዜ ማድረግን መጨመር አለብን፣ የማድረግ አቅማችን ማደግ አለበት፣ የማድረግ አቅማችን መጨመር አለበት ብለናል። ስለዚህ ማድረግ ወሳኝ ከሆነ፣ ለህብረታችን ወሳኝ ከሆነ፣ ለቤት ጥንካሬያችን ወሳኝ ከሆነ፣ ራሳችንን ለማየታችንና ለማስተካከላችን ወሳኝ ከሆነ፣ ማድረግ በጣም አስፈላጊ ሆኖ ከተገኘ የምናደርግበት ኃይልና ጥበብ ደግሞ ምንድን ነው የሚለውን ዛሬ ለመናገር ፈልጌያለሁ። እንግዲህ ማድረግ በጣም ወሳኝ ከሆነ ማድረግ አለብን፣ ማድረግ አለብን፣ ማድረግ አለብን ብለን ብቻ ከሄድን ትክክል አይደለም እና የማድረግ ጥበብ ከየት ይመጣል፣ የማድረግ ኃይል ከየት ይመጣል የሚለውን ለማድረግ ወሳኝ የሆኑ ነገሮችን ዛሬ እናገርና ከዛ በኋላ ዛሬ ጨርሳለሁ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ማድረግ በጣም ወሳኝ ከሆነ፣ ማድረግ ለህብረት ጥንካሬ፣ ማድረግ ለቤታችን ለቤቱ ጥንካሬ ማድረግ ወሳኝ ከሆነ፣ ማድረግ ደግሞ እንደገና ራሳችንን ለማስተካከልና ለማየታችን ኃያል ሊያደርገን ታላቅ ሊያደርገን ከሆነ ማድረግ እንግዲህ ለማድረግ የሚያስፈልገን ኃይልና ጥበብ የት ነው ያለው የሚለውን ደግሞ እንነጋገራለን ማለት ነው ዛሬ። ስለዚህ ለማድረግ በሚል ርዕስ ነው ዛሬ የምናገረው። ለማድረግ ኃይልና ጥበብ ከየት ይመጣል? እንዴት ለማድረግ እንችላለን? ማድረግን እንዴት አድርጌ ላምጣው? ማድረግን እንዴት አድርጌ ልቻል የሚለውን ነው የምንነጋገረው። ኢየሱስ ክርስቶስ ጌታ ነው። ዛሬ የመነሻ ጥቅሴ የሚሆነው ኢያሱ ምዕራፍ 1 ቁጥር 7 እና 8 ነው። ኢያሱ ምዕራፍ 1 ቁጥር 7 እና 8 ነው። እግዚአብሔር የተባረከ ይሁን። ኢያሱ ምዕራፍ 1 ቁጥር 7 እና 8፣ ነገር ግን 7 ቁጥር፣ ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘውን ሕግ ሁሉ ጠብቅ፣ አድርገውም አድርገውም አድርገውም፣ በምትሄዱበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል፣ አድርገውም ነው የሚለው። እዚህ ጋር ኢያሱን የሚመክለው አለ። አድርገውም ይለውና እዚህ ጋር ከዛ በኋላ ደግሞ የዚህ ቁጥር 8 የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ሕግ ትጠብቅና ታደርግ ዘንድ ደግሞ ይለዋል። አሁን ባለፈው ሳምንት ያስተማርኩት አድርገው የሚል ነው። ባለፈው ሳምንት ቁጥር 8 ደግሞ ያለው ታደርገው ዘንድ ነው። ደግሞ ዛሬ የምንነጋገረው ቁጥር 7 ባለፈው የተነጋገርናቸው አድርገው ይህንን ቃል የማድረግ አቅምን ጨምር ነው ቁጥር 7 ላይ ያለው ከባለፉት የተነጋገርነው። አሁን ደግሞ ቁጥር 8 ላይ ታደርገው ዘንድ፣ ታደርገው ዘንድ ጥበቡ ምንድን ነው? ኃይሉ ምንድን ነው? ታደርገው ዘንድ ዛሬ ቁጥር 8 ነው የምንነጋገረው። ኢየሱስ ክርስቶስ ጌታ ነው። አንድ ጊዜ ላንብብላችሁ። ቁጥር 7 1 ኢያሱ ምዕራፍ 1 ቁጥር 7፣ ነገር ግን ጽና እጅግም በርታ፣ ባሪያዬ ሙሴ ያዘዘውን ሕግ ሁሉ ትጠብቅ ዘንድ አድርገው አድርገው፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ቁጥር 8 የዚህን ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈውን ሁሉ ትጠብቅና ታደርገው ዘንድ በቀንና በሌሊት አስበው፣ የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃል ይለዋል። ኢየሱስ ክርስቶስ ጌታ ነው። እንግዲህ በዚህ ቦታ የኢያሱ መጽሐፍ ነው የሚገኘው። የኢያሱ መጽሐፍ የዚህ የ Pentateuch አምስቱ መጽሐፍቶች የሙሴ መጽሐፍቶች የሚባሉት የአምስቱ የመጽሐፍቶች ውጤት ነው። ስለዚህ መጽሐፍ ቅዱስ እንግዲህ በዚህ በኢያሱ ትውልድና በሙሴ ትውልድ መካከል የተጻፈ መጽሐፍ ነው። የእስራኤል ሕዝብ ከግብፅ ምድር ከባርነት ተነስቶ ወደ ከነዓን ወደ ፍጻሜውና ወደ destiny ው ሲሄድ፣ የእስራኤል ሕዝብ ከግብፅ ምድር ከባርነት ተነስቶ ወደ ፍጻሜውና ወደ ከነዓን ሲሄድ ሁለት መሪዎችና ሁለት ትውልዶች አሳልፏል። አንደኛው መሪ ሙሴ ነው። ሁለተኛው ተተኪ መሪ ደግሞ ኢያሱ ነው። ሁለት መሪና ሁለት generation፣ ሁለት ትውልድ አሳልፏል።
የሙሴ ትውልድ የሚል ብቻ ነበር፣ action ወሳጅ አይደለም። እግዚአብሔር አዝኖበታል። ከራሱ ከሙሴ ጀምሮ እግዚአብሔር አዝኗል። እግዚአብሔር የሚለውን ባለማድረጉ ምክንያት የተከለከለ ነው። ሙሴ right direction ያለውን አላደረገምና ሙሴ፣ ህዝቡም ደግሞ እንደዛው ደግሞ አድራጊ ህዝብ አልነበረም። አድራጊ ህዝብ አልነበረም። ስለዚህ የሙሴ ትውልድ ምድረ በዳ ላይ ቀርቷል። ከሙሴ ጋር ምድረ በዳ ላይ ቀርቷል። አሁን ሁለተኛው መሪና ሁለተኛው ትውልድ ደግሞ ሲመጣ የኢያሱ ነው። የኢያሱ መጽሐፍ ላይ ምዕራፍ 1 ገና እግዚአብሔር ሲነሳ ለኢያሱ አንድ ነገር አለው። ለኢያሱ አንድ ነገር አለው። ሙሴንና ትውልዱን ታውቃለህ። ሙሴና ትውልዱ ከግብፅ ምድር ተነስቶ ወደ ከነዓን ያልገባው አድራጊ ስላልነበረ ነው። Action ወሳጅ የድርጊት ትውልድ አልነበረም። ስለዚህ አለውና እስከ ቁጥር 6 የሚናገረውን ተናግሮ ቁጥር 7 ላይ አድርገው አለው። መግባት ከፈለክ ትውልዱን ይዘህ መግባት ከፈለክ፣ መውረስ ከፈለክ፣ ወራሽ መሆን ከፈለክ አድርገው። ተመላሽ ማልሆን ካልፈለክ፣ ወራሽ መሆን ከፈለክ አድርገው። ተመላሾች እንዳትሆኑ ወራሾች እንድትሆኑ አድርገው አለውና ቁጥር 7 የኢያሱን generation በአዲስ ምዕራፍ፣ በአዲስ አቅምና በአዲስ ተሐድሶ፣ በአዲስ የተሐድሶ መንፈስ ተገናኘውና የሚለው ቁጥር 7 ላይ ታደርገው ዘንድ በምትሄድበት ሁሉ እንዲከናወንልህ፣ ከዚህ በኋላ እንዲሳካልህ ይህንን የሕግ መጽሐፍ ይህንን ቃል አድርገው አለው። አድርገው አለው። ከዛ በኋላ ቀጥሎ ማድረጊያውን ደግሞ ሲነግረው የዚህ የሕግ መጽሐፍ ከአፍህ አይለይ፣ አትለየው አለው። አትለየው። ሲመች ሲመች የምታነሳው አይሁን፣ አይለይ፣ ጭራሽ አይለይ። ለምሳሌ አሁን በትውልድ መካከል ዝም ብለን አሁን ስናየው ሞባይል የሚለይ አይደለም ከእጅ፣ ሞባይል የሚለይ አይደለም። ብዙ ሰዎች አሁን አንዳንድ ሰዎች ቢለዩትም አስቀምጠው ቢረሱትም የሞባይል concept ግን የሞባይል አስተሳሰብ ግን የስሪቱ የሚለይ አይደለም። አንተ ባለህበት አለ ማለት ነው። ከዚህ በባሰ ሁኔታ የሕጉ መጽሐፍ ቃሉ ከአፍህ አይለይ። የመጀመሪያ principle የሰጠው አይለይ አለው። እንዳይለይህ አለው። አንዳንድ ጊዜ የምታነሳው፣ አንዳንድ ጊዜ የምትጥለው፣ ሲመች የምታነሳው፣ ሲመች በኢያሱ በሙሴ generation የእግዚአብሔር ሕግ መጽሐፍቱ፣ መዝሙሩ፣ ከበሮ ሲመቻቸው የሚያነሱት ሲያመቻቸው የሚጥሉት ነበር፣ የሚረሱት ነበር። አንተ ግን አሁን አለው አንተ የኢያሱ ትውልድ አዲሱ generation የተሃድሶ መንፈስ የነካ አይለይ፣ ከአፍህ አይለይ አለውና ነገር ግን የተጻፈበትን ሁሉ ሕግ ትጠብቅ ዘንድ ታደርገው ዘንድ አድርገው አለውና አሁን ማድረጊያውን ሊነግረው ነው። ከዚህ በኋላ የምናገረው እኔም ማድረጊያውን ነው። ከዚህ በኋላ የምናገረው የምሰብከው ማድረጊያውን ነው። ማድረጊያው አለው ታደርገው ዘንድ በቀንና በሌሊት አስበው አሰላስለው አለው። ቁጥር 8 አስበው አሰላስል፣ አስበው አይለይ፣ አስበው አሰላስለው አለው። አያችሁ አሁን ትልቁ ማድረጊያ አንደኛው ማድረግ በህይወት እንዲመጣ፣ ማድረግ በህይወት እንዲመጣ የእግዚአብሔርን ቃል ሁልጊዜ አስበው አሰላስለው አለው። አስብ፣ አሰላስል። ይሄ ማሰብ ማሰላሰል ማለት በእግዚአብሔር ቃል ቁጥጥር ስር መሆን፣ መያዝ፣ አለመርሳት፣ ሙሉ ለሙሉ ሲይዝ ሐሳብ። አሁን ለምሳሌ አንዳንድ ሐሳቦች አይለቁንም አይደል? አይለቁንም። የማይለቁን ሐሳቦች ለምሳሌ እኛውን በእግዚአብሔር ቃል እንተውና አንዳንድ ነገሮች የምንጣላባቸው ነገሮች አይለቁንም። ወሬ ሰምተን አይለቀንም። እናስበዋለን፣ እናሰላስለዋለን። እንደዚህ ያሰብነውና ያሰላሰልነው ነገር ወደ ድርጊት ይመጣል። አፋችንን ለክፉ ቃል ይከፍተዋል። እጃችንን ለክፉ ነገር ያነሳዋል። እንድንጣላ ያደርገናል። ለምንድን ነው? አሰላሰልከው፣ አሰብከው። አሁን እግዚአብሔርን ቃል የሚለው ምንድነው? ጥበብ ልንገርህ፣ ኃይል ልንገርህ፣ ማድረጊያ ልንገርህ። ማድረጊያ ማሰብ፣ ማሰላሰል፣ በእግዚአብሔር ቃል ቁጥጥር ስር መሆን፣ መያዝ። የያዘ የእግዚአብሔር ቃል አንተ ብቻ አይደለም የእግዚአብሔር ቃል የያዘ የእግዚአብሔር ቃል ይቆጣጠርህ ነው የሚለው። በቃ የሚቆጣጠር ይሁን፣ የሚይዝ ይሁን። በቃ አንተን በደንብ አድርጎ የሚቆጣጠር የሚይዝ ይሁን። ስለዚህ አስብ እንዳትረሳው ነው የሚለው። እና ለኢያሱ generation እንደውም ጥበብ ሰጥቶት ነበር። ትዝ ይላችሁ በመቃን በጉበን በምታስበው በአንገት ላይ በሁሉ ላይ እሰረው። ለምን ቀና ስትል እንታይ፣ ወደዚህ ስትል እንታይ፣ እንደዚህ ስትል እንታይ፣ ያዝ፣ ይቆጣጠር። ማድረጊያው እግዚአብሔር ቃል የያዘን የእግዚአብሔር ቃል ይቆጣጠረን። የሆነ ጸሎት ልንጸልይ ስንል የሆነ ነገር ልናደርግ ስንል የምናስበው ሳይሆን ሁልጊዜ የምናሰላስለው ሁልጊዜ የምናስበው ሲሆን ለ action ቅርብ ነን። ድርጊት የሚመጣው ቃሉ ሲይዝ ነው። ድርጊት የሚመጣው ቃሉን ስታሰላሰሉ፣ ድርጊት የሚመጣው ቃሉን ስትይዘው፣ ሲይዝህ፣ ሲቆጣጠርህ ነው። ስለዚህ የያዝ፣ አስበው፣ አሰላስለው። መቼ? በቀንና በሌሊት ፋታ የለውም። ቀኑም ሌሊቱም የያዝ የእግዚአብሔር ቃል ይቆጣጠርህ። ስለዚህ ማድረጊያ በቀንና በሌሊት ቃሉን ማሰብ፣ ማሰላሰል፣ meditation፣ meditate ማድረግ፣ በቃሉ ቁጥጥር ስር መሆን። Meditate ስታደርገው፣ ስታስበው፣ ስታሰላስለው፣ ሳታስበው ትተነፍሰዋለህ። ሳታስበው እጅ ይንቀሳቀሳል። ሳታስበው እግር ይንቀሳቀሳል። ሳታስበው ቃሉን እያደረግክ ትገኛለህ። በቁጥጥር ስር ውለሃል። የተቆጣጠረ ነገር ያስደርግሃል። የያዘ ነገር ያስደርግሃል። አይምሮን፣ ልቦናን፣ ሀሳብን የያዘ ነገር የማስደረግ አቅም ስላለው ይይዝሃል፣ ይቆጣጠራል። ስለዚህ በቀንና በሌሊት ቃሉን አስበው አሰላስለው ነው የሚለው። ስለዚህ ወገኖቼ ማድረጊያ ቀላል ልንገራችሁ። እንዴት ነው የእግዚአብሔርን ቃል የማደርገው? ይሄ ለህብረቴ ጥንካሬ፣ ይሄ ለቤቴ ጥንካሬ፣ ይሄ እንደ መስታወት ሁል ጊዜ የማየው ቃል፣ ይሄ ታላቅ የሚያደርገኝን ቃል እንዴት አድርጌ ላድርገው? እንዴት አድርጌ እንደምታደርገው የእግዚአብሔር ቃል ግልጽ ነው። ፍልስፍና አያስፈልገውም። ግልጽ የእግዚአብሔር ቃል፣ ቃሉን ራሱን ነው የምንሰብከው። ቃሉ የሚናገረው አስብ፣ አሰላስል፣ ተያዝ፣ በቁጥጥር ስር ዋል፣ ታደርገዋለህ። በቁጥጥር ስር ዋል፣ ታደርገዋለህ። ሌላ ነገር meditate አታርግ። ሌላ ነገር አታርግ። ለሌላ ነገር ጊዜ አይኑር። ቃል ትዝታዬ ባይሆን ኖሮ አለ ዳዊት። ቃሉ ነው ትዝታው ዳዊት። ቃሉ ነው ሐሳቡ ዳዊት። ያስበዋል፣ ቃሉን ያሰላስለዋል። አሁን እኮ የእግዚአብሔር ቃል በትርፍ ጊዜያችን የሚነሳ ሆነ። አያችሁ፣ በጣም ታድሶ back to the origin፣ ወደ መጀመሪያው እንመለስ። ድሮ የእግዚአብሔር ቃል በሁሉ ነገራችን ነበረ። የእግዚአብሔርን ቃል የምናነሳው አልፎ አልፎ አልነበረም። አሁን መጽሐፍ ቅዱስ ቤታችን አለ። ሰው ሲመጣ መጽሐፍ ቅዱስ እንሰጣለን። እኛ ከመጽሐፍ ቅዱስ ጋር ቆንጆ ህብረት ነበረን። መጽሐፍ ቅዱስን እንወዳለን። መጽሐፍ ቅዱስን እንይዛለን። አሁንስ አሁን እኮ በክርስቲያኖች ሕይወት፣ በጴንጤዎች ሕይወት መጽሐፍ ቅዱስ ቃሉ በሳምንት አንድ ቀን እሁድ የሚነሳ ሆነ። በሳምንት አንድ ቀን እሁድ የሚታሰብ ሆነ። ፕሮግራም ባለ ቀን እሱም እኮ ጌታ የረዳው ነው። እሱም ጌታ የረዳው ነው። እሁድ እሁድ church የሚሄድ፣ እሁድ እሁድ church የሚሄድ አሁን እኮ ጌታ የረዳው ነው። በወር አንዴ ነው ሰው church እየሄደ ያለው። በወር አንዴ ነው ቃል እየሰማ ያለው። ቤቱም አይሰማውም፣ Church ም መጥቶ አይሰማውም፣ መቅደስም አይሰማውም። ስለዚህ እንደዚህ የረሳነው ነገር እንዴት ይቆጣጠረንና እናደርገዋለን? በተወሰነ ጊዜ የምናነሳው ቃል፣ በተወሰነ ጊዜ የምናስበው ቃል እንዴት ተቆጣጥሮን ይዞን እንዴት ወደ ድርጊት ያመጣናል? ስለዚህ ድርጊት የጠፋው ለምንድን ነው? ቃሉ አይታሰብም፣ ቃሉ አይሰላሰልም፣ ቃሉ አይዘንም፣ ቃሉ አልተቆጣጠረንም። አያችሁ። ስለዚህ ማድረግ ጠፍቷል። አሁን ታድሶ ያስፈልገናል። መታደስ አለብን። ቃሉ በሆነ ጊዜ የማስበው ሳይሆን በቀንና በሌሊት የማስበው ትዝታዬ መሆን አለበት። በቀንና በሌሊት የማሰላስለው የተያዝኩበት በቁጥጥር ስር የዋልኩበት መሆን መቻል አለበት የእግዚአብሔር ቃል ማለት ነው። አጭር ነገር ልንገራችሁ፣ ለዚህ ማጠንከሪያ እንደሆናችሁ በተቃራኒ side ቢሆንም ሚልኪያስን ላሳያችሁ። ሚልኪያስ፣ ሚልኪያስ ሳይሆን ሚኪያስ፣ ሚኪያስ ምዕራፍ 2 ላይ የሚገርም ቃል አለ። ሚኪያስ ምዕራፍ 2 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። እዚህ ሚኪያስ ላይ፣ ሚኪያስ ምዕራፍ 2፣ ሚልኪያስ ሳይሆን ምዕራፍ 2 ቁጥር 1፣ ሚኪያስ ምዕራፍ 2 ቁጥር 1፣ በመኝታቸው ላይ በደልን ለሚያስቡ፣ አሁን በመኝታቸው ላይ በደልን አስቡ። አሰቡ ማለት ተያዙ፣ በቁጥጥር ስር ዋሉ። በምን? በበደል፣ በበደል፣ በኃጢአት ማለት የሆንን ሰው አልለቀውም፣ ቆይ ጉድ እሰራዋለሁ፣ እንዲያደረገኝ አይደል ብሎ አሰበ። በመኝታው ላይ አሰበ፣ አሰላሰለ፣ ተያዘ። በዛ ቁጥጥር ስር በቂም በጥላቻ ቁጥጥር ስር የተናገረውን ያስበዋል፣ የበደለውን ያስበዋል፣ ያደረገውን ያስበዋል። የሆነ ሰውዬ ነው ያስበዋል፣ ያስበዋል፣ ያሰላስለዋል። በዛ ቁጥጥር ስር ሆነ ሰውየው። ከዛስ ክፋትን ለሚያደርጉ ማድረግ ውስጥ ገቡ። ወዮላቸው፣ ኃይል በእጃቸው ነውና ሲነጋ ያደርጉታል። በቃ ሲነጋ ይፈጽሙታል፣ ሲነጋ ያደርጉታል። በተቃራኒው side ያሰብከው፣ ያሰላሰልከው፣ በአእምሮ ያዝከው፣ የቁጥጥር ስር ያደረገ የተያዝክበት ነገር፣ ወሬ፣ ክፋት ሲነጋ ኃይል እጅ ላይ ስላለ ታደርገዋል። አያችሁ፣ በክፋት እንኳን አያችሁ። ይሄ ሰው picture ስጡት ለዚህ ሰውዬ፣ የሆነ ሰውዬ አድርጋችሁ ሳሉት። በደልን አሰበ። ቆይ ይሄ ሰውዬ እንዴት እንደዚህ ይናገረኛል? እንዴት እንደዚህ ያደርገኛል? እንዴት እንዲህ ሊሆን ይችላል?
ወይኔ ወይኔ እያለ ሌሊቱን ሙሉ አሰበ። እሺ አሰላሰለ፣ ተያዘ፣ በቁጥጥር ስር ሆነ። ከዛስ ሲነጋ ሲነጋ ወዲያው ያደርገዋል ነው የሚለው መጽሐፍ ቅዱስ። አለቀ። ምንድን ነው ያስደረገው? ሐሳብ፣ ማሰላሰል፣ በዛ ቁጥጥር ስር መሆን፣ በክፋት ቁጥጥር ስር መሆን። እስኪ የሆነ በጣም ያሰላሰላችሁት ነገር፣ የሆነ በጣም ያሰባችሁት ነገር፣ የተያዛችሁበት ነገር እመኑኝ አታድርጉ ብትባሉ እንኳን ታደርጉታላችሁ። አያችሁ። ስለዚህ ሚስጥሩ ምንድን ነው? የእግዚአብሔር ቃል የያዘን፣ የእግዚአብሔር ቃል እናሰላስል፣ የእግዚአብሔርን ቃል እናስብ፣ የእግዚአብሔርን ቃል እናደርገዋለን። ያሰብነው፣ ያሰላሰልነው፣ የያዘን በቁጥጥር ስር ያለ ቃል ከሆነ እናደርገዋለን። የእግዚአብሔር ቃል የማድረግ ሚስጥር አንደኛው ቃሉን ማሰብ፣ ማሰላሰል፣ መያዝ፣ በቁጥጥር ስር መሆን። ሳታስበው ታደርገዋለህ። Action ውስጥ ትገባለህ። የድርጊት ሚስጥርና ጥበብ እዚህ ጋር ነው ያለው። አንደኛው አስበው፣ አሰላስለው፣ የእግዚአብሔር ቃል የያዝህ በቁጥጥር ስሩን በሚቀጥለው ታደርገዋለህ። ኢየሱስ ጌታ ነው። ሁለተኛው ደግሞ ራእይ ላይ እንሂድ። ሁለተኛው የማድረግ ጥበብ፣ ሁለተኛው የማድረግ ሚስጥር፣ ሁለተኛው የማድረግ ኃይል። ሃሌሉያ። ሁለተኛው የማድረግ ኃይልና የማድረግ ሚስጥር ደግሞ ዮሐንስ ራእይ ላይ እንሂድ። ዮሐንስ ራእይ ላይ፣ ዮሐንስ ራእይ ምዕራፍ 10 ቁጥር 8 አለ። ዮሐንስ ራእይ ምዕራፍ 10 ቁጥር 8 ሁለተኛው የማድረግ ኃይልና ጥበብ እንደዚህ ይላል። ከሰማይም የሰማሁት ድምፅ እንደገና ሲናገረኝ ሂድና በባህር በምድርም ላይ ከሚቆሙት በመልአኩ በእጁ ያለችውን የተከፈተችውን መጽሐፍ ውሰድ ሲል ሰማሁት። በሰማይና በምድር ያለው የሰማሁት ድምፅ እንደዚህ ነው። በመልአኩ እጅ ያለችውን የተከፈተችውን መጽሐፍ ውሰድ ሲል ሰማሁት። እች መጽሐፍ የተከፈተች መጽሐፍ ናት። እች መጽሐፍ ክፍት መጽሐፍ ናት። የተከደነች መጽሐፍ አይደለም። የተከፈተ መጽሐፍ ማለት revelation ነው፣ የተገለጠ ነው። የተሰወረ የተከደነ አይደለም። Rhema ነው። የተከፈተ መጽሐፍ ነው። ይሄ በመልአኩ እጅ ያለው መጽሐፍ ክፍት ነው። ክፍት ነው። የእግዚአብሔር ሐሳብ ነው። የእግዚአብሔር አጀንዳ ነው። Rhema ነው። መገለጥ ነው። Revelation ነው። Sure word ነው። የጊዜው ቃል ነው። የተከፈተችው መጽሐፍ ከመልአኩ እጅ ውሰድ። መልአኩ መልእክተኛ ነው። መልአኩም እንደ መልእክተኛ ሲመጣ የተከደነ መጽሐፍ ይዞ አይመጣም። የተከፈተ መጽሐፍ ነው። ገና የማታብራራው የተብራራ፣ ገና ምን ይሆናል የማትለው የሆነ፣ ገና ይፈጸማል የማትለው ሊፈጸም sure word rhema word ነው። የተከፈተችው መጽሐፍ መልአኩ ይዞ መጣ። ከመላእክቱ እጅ የተከፈተችውን revelation ያላትን መገለጥ rhema ያላትን ቃል ውሰድ አለኝ ይላል። ወዲያው ወደ መልአኩም ሄጄ ታናሽቱን መጽሐፍ ስጠኝ አልኩት። አንደኛ ሰውየው የተከፈተ መጽሐፍ መልአኩ ውሰድ ሲለው ሰውየው ደግሞ ምን አለ? Appetite አለ። የተከፈተችው መጽሐፍ ስጠኝ አምጣት አለው። አምጣት። እዚህ church አሁን እኛ ስንሰብክ ውሰደው እንላለን። ሰው ወስጄዋለሁ ይላል። ማለት ይሄን ቃል ውሰደው እጅን ተቀበልና እጄንም ወደ መልአኩ ዘርግቼ ወሰድኩት። አየህ፣ እዚህ church አሁን አንድ ልማድ አለ። ውሰደው የእግዚአብሔርን ቃል እንላለን። የዛን ጊዜ ወስጄዋለሁ ይላል ሰው። ይሄ ከባድ አባባል ነው። ወስጄዋለሁ ማለት የኔ አድርጌዋለሁ፣ የራሴ አድርጌዋለሁ፣ ንብረት አድርጌዋለሁ። አሁን ለምሳሌ እዛ ጋር ያለው ለዳኒ ይሄ ሞባይል ውሰደው ብለው ምን ወዲያው ምን እንዳያደርገው ይወስደዋል። ወሰደው ማለት ምን ማድረግ ነው? የራሱ አደረገው፣ መጠቀሚያው አደረገው፣ ንብረትነቱ ተቀየረ። ከመልአኩ እጅ ወጥቶ ማን እጅ ገባ? ሰዎቹ እጅ ገባ። ወስጄዋለሁ ያልከው ነገር ወስደዋላ፣ ስጠኝ ብለሃል፣ ወስደዋል። ያንተ ነው ማለት ነው። ንብረት ነው፣ ያንተነት ነው፣ የግል ነው፣ የራስ ነው፣ መባረኪያ ነው፣ መጠቀሚያ ነው ማለት ነው። ውሰዳት አለው። እኔም ሰማሁት። ወደ መልአኩም ሄጄ appetite አለው፣ የመሄድ አቅም አለው፣ የመዘርጋት አቅም አለው። ከመልአኩም ሄጄ ታናሽቷን መጽሐፍ ስጠኝ አልኩት። ውሰዳት አለኝ። ወሰድኳት መጽሐፏን የተከፈተችዋን revelation rhema word የሆነ ወሰድኩት። ብዙ የእግዚአብሔር ቃል በአፍህም በልቦና አምኖ ቀርቦልሃል ይላል። ግን እኛ አንወስደውም፣ አንወስደውም። ማድረጊያ መውሰድ ነው ያንተ። ባለፈው ተናግሬያለሁ። ብዙ ሰው ቃሉ ጋር ተቀምጦ አይወስድም፣ ይሰጣል፣ ያከፋፍላል። ይሄ እንትና ቢኖር ኑሮ ዛሬ ከበደ ቢኖር ይሄ ቃል የከበደ ነበር ይላል። መገለጥ እኮ መጥቷል። Rhema እኮ መጥቷል። ፊት ለፊት እኮ sure word መጥቷል። መገለጥ revelation የተከፈተችው መጽሐፎች ወሰድኩት አይደለም ቢለው እንትና ቢኖር በወሰድ፣ እንትና ቢኖር ይሄን ቢሰማ፣ እንትና ቢኖር ይሄን ቢያዳምጥ የእሱ ነበረ ይላል። የእሱ ለምን ታከፋፍላለህ? ለሌላ ሰው ለምን ታከፋፍላለህ? ቃል ፊት ወሰድኩት አለ ከመልአኩ እጅ ውሰደው። Appetite መውሰድ የራስ ማድረግ የማድረግ አቅም ነው። የማድረግ አቅም ነው። መውሰድ አለብህ። የማድረግ አሁን ብድግ አድርጌ 100 ብር አውጥቼ እንካ ዳንኤል ብር ውሰደው ስለው ወስጄዋለሁ ብሎ ከእጄ ከተቀበለኝ በኋላ ወዲያው እንደሚይዝ የእሱ ነው። ከዛስ መግዛት ይጀምራል ወጥቶ፣ ማድረግ ይጀምራል ወጥቶ፣ መግዛት ይጀምራል ወጥቶ፣ መዘርዘር ይጀምራል ወጥቶ። ለምን ወስዶታላ። አየህ፣ የእግዚአብሔር ቃል ለምን አልተደረገም? አልወሰድከውም፣ አልወሰድከውም። ጉባኤ ላይ ነው አየሩ። የእግዚአብሔር ቃል ይወሰዳል። የእግዚአብሔር ቃል ገንዘብ፣ መልካም ምክርን ቃልን ገንዘብ የሚያደርግ ሰው ይላል። መልካም ምክርን ቃልን ገንዘብ ወሰደው። ውሰደው የእግዚአብሔርን ቃል። Gentle አትሁን። የእግዚአብሔር ቃል ላይ አትኩራራ። ዘመን የሚለውጥ እሱ ነው። ሰማይና ምድርን የሰራ እሱ ነው። ነገርን የመስራት አቅም ያለው እሱ ነው። ውሰደው። ወሰድኩት አለ። 9 ቁጥር 9 ወሰድኩት፣ ሰጠኝ፣ ስጠኝ አልኩት፣ እርሱም ውሰድና ብላት አለኝ ይላል። አሁን ደግሞ አያችሁ፣ ውሰድና ብላት አለኝ። ወሰድኩት፣ ከዛስ በላሁት። Same word፣ ይሄ word ሕዝቅኤል 3 ላይ አለ። ሕዝቅኤል 3 ላይ አለ። የእግዚአብሔርን ቃል አፍን ክፈት አለኝ፣ አጎረሰኝ፣ በላሁት፣ በላሁት። ክፈት appetite እዚህ ጋር ይወስደዋል፣ እዛ ደግሞ ይከፍታል። ሕዝቅኤል ላይ ያለው አፉን ይከፍታል፣ እዚህ ጋር ያለ ደግሞ በእጁ ይቀበላል። Same ነው። ወሰድኩት፣ ያዝኩት፣ አፌን ከፈትኩ፣ በላሁት። ብላው የእግዚአብሔርን ቃል። አሁን እዚህ ጋር ስሙኝ። የእግዚአብሔር ቃል የሚላመጥ ብቻ አይደለም፣ የሚታኘክ ብቻ አይደለም፣ የሚበላ ነው። የምትበላው ነው። ማድረግ ማኘክ ውስጥ አይደለም ያለው፣ መብላት ውስጥ ነው ያለው። ምግብ ስሰጥህ አኝከ አኝከ ለማላመጥ አይደለም፣ ለማኘክ ለማላመጥ አይደለም። አፍን ከፍተህ የጎረስከው ለመብላት ነው። መብላት ከአፍህ ክፍል ወደ digestion system ያወርዳል። መብላት የምታደርገው ብቻ አይደለም፣ ወደ digestion system ማውረድ ነው። ያለበለዚያ እዚህ ጋር የቀረ ምግብ ታኘከ ተላመጠ እንጂ ተበላ አይባልም፣ አይባልም ተብሎ አይታወቅም። ማስቲካውን አይበላም፣ ይታኘካል። እማኝከው ማስቲካ አለህ ነው የምትለው እንጂ እምበላው ማስቲካ አለ አይባልም። አይበላም ማስቲካ። ማስቲካ ይታኘካል፣ ከዛ ይተፋል። በቃ አሁን የእግዚአብሔር ቃል የሚታኘክና የሚተፋ ይሁንብህ። የእግዚአብሔር ቃል የሚበላ ይሁንልህ። ማድረግ የጠፋው ማኘክ ስለጀመርን ነው፣ መብላት ስላልጀመርን ነው። ማኘክ ከሆነ መደረግ የለም። መብላት ከሆነ ግን መደረግ አለ። መብላት ምንድን ነው? ብላው አለኝ፣ በላሁት፣ በላው። መብላት ምንድን ነው? አድርጌ ወደ ውስጥ ወደ digestion system ከአፍ ከጥርስ ከምላስ ወደ digestion system ገባ። ከዛስ ተደባለቀ፣ ተዋሃደ። ከዛስ ሰውነት ሆነ። ሰውነት አሁን በቀደም የበላሁትን ምግብ ብትነግረኝ ሰውነት ሆኗል፣ ተደባልቋል። ከየቱ ላውጣልህ? ተደባልቋል፣ ተደባልቋል፣ ተቀላቅሏል። ለምን? ስለበላው ስለበላሁት። ብላው አለኝ፣ በላሁት። ማድረግ አሁን እዚህ ውስጥ ነው ያለው፣ ማኘክ ውስጥ ሳይሆን መብላት ውስጥ digestion system ሰውነትህ ከቃሉ ጋር ሲዋሃድ፣ revelation ከአንተነት ጋር ሲዋሃድ፣ revelation ከህይወት ጋር ሲደበላለቅ፣ መገለጡ ከህይወት ጋር ሲደበላለቅ፣ ሲወራረስ፣ ሲዋሃድ ያኔ ምን ይሆናል? አቅም ድርጊት ይሆናል። አንተና ቃሉ አንድ ትሆናላችሁ፣ ትሰፋላችሁ፣ በአንድነት ትሆናላችሁ። ከዛስ ውሰዳት አለኝ፣ ወሰድኩት፣ አንድ የማድረግ አቅም። ከዛስ ብላት አለኝ፣ በላሁት፣ ሁለት የማድረግ አቅም። ከዛ በኋላ መልአኩ የቃሉን መመሪያ ነገረው። ምን አለው? ሆድህን ውሰድና ብላት፣ ሆድህን መራራ ታደርገዋለች፣ በአፍ ግን እንደ ማር ትጣፍጥሃለች አለኝ። ከመልአኩም እጅ ታናሽቷን መጽሐፍ ወስጄ በላኋት፣ በአፌም እንደ ማር ጣፈጠችኝ፣ ጣፋጭ ሆነችልኝ። ሁልጊዜ የእግዚአብሔር ቃል ሲነገርህ ጣፋጭ ነው፣ ማር ነው። ኤርሚያስም ይለዋል ቃል የማር ወለላ ነው ይለዋል፣ ጣፈጠኝ ይለዋል። ሲነገርህ ስትሰማው ይጣፍጥሃል። የእግዚአብሔር ቃል ስትሰማው ይጣፍጥሃል፣ ደስ ደስ ይላል። የእግዚአብሔር ቃል ያስደስትሃል። ከዛስ ስትበላው፣ ስሙኝ በደንብ፣ ስትበላው digest ማድረግ ስትጀምር፣ ከቃሉ ጋር መዋሃድ ስትጀምር ግን ሆድ ውስጥ ይመርሃል። ምን ማለት challenge ያደርጋል። Challenge መዋጥ ስትጀምር challenge መፈተን ትጀምር። ቃሉ ፈተነው አይደለም፣ መፈተን ትጀምራለህ። የማድረጉ ስትገባ ማዋሃዱ ስትገባ መፈተን ትጀምራለህ። መፈተን በማድረግ ውስጥ ስትሆን መፈተን፣ ቃሉ ሲደረግ እየፈተነ ነው የሚያደርግህ፣ እየመረረህ ነው የሚያደርግህ። አሁን ብዙ ጊዜ እግዚአብሔርን ቃል ይጣፍጠናል። ቤቱ ጋር አፋችን ላይ እየገባ እየኖር ነው እያዋሃድ ነው practically እየኖር ነው ስንሄድ ግን ምን እያደረገን ነው? እየመረረን እየጎመዘዘን እንዴ ኧረ መከራ ኧረ challenge እያልክ ትሄዳለህ። አየህ፣ አሁን ለምሳሌ ስለ ይቅርታ ስትሰበክ ይጣፍጣል። ይቅርታ ማለት ይላል ሰባኪ ይጣፍጣል። አቤት ይቅር ያለ ሰው ይጣፍጣል፣ ደስ ይላል፣ አፍ ላይ ነው። ከዛስ ይሄ ቃል ከተጣላው ሰው ጋር ወደ ውስጥ አዋህደ ይቅር ለማለት ስትፈልግ ሆድ ውስጥ ይመርሃል። እንዴት ነው ይቅር የምለው እኔ እንደዚህ አርጎኝ እንደዚህ በድሎኝ ይመርሃል። Challenge ይፈትናል፣ challenge ያደርጋል። አሁን እኛ አፋችን ላይ መጣፈጧን እንጂ የምንፈልገው ወደ practice ሲወስደን ሆዳችን ውስጥ ሲገባ ከኛ ጋር ሲዋሃድ digest ስናደርገው የምንፈተነውን መፈተን አንወደውም፣ Challenge ኡን አንወደውም። ለምን? ይመረናል፣ ይመረናል፣ ይመረናል። ምን ያለ ይህ challenge ስለሚያደርገን ስለሚፈትነን ይመረናል። ስለዚህ የእግዚአብሔር ቃል መቼ ነው የሚደረገው ስትል ስትወስደው የተገለጠችው መጽሐፍ ከዛ ስትበላው ከአፍህ ወደ ውስጥ ሲወርድ digesting system ሲገባ መዋሃድ ሲጀምር መደረግ ይጀምራል። ከዛስ አፍ ላይ ይጣፍጣል። ማድረግ ውስጥ ወደ ውስጥ ሲገባ ግን እየመረረህ እየ challenge እየሆነብህ መስጠት ሲባል ደስ ይላል። ስለ መስጠት ሲሰበክ መስጠት ውስጥ ብልጽግና የተነቀነቀ የተጨቆነ ይላል። መስፈሪያ ያለው ያው መባን ትሰጣለህ፣ የተጨቆነና የተነቀነቀ ነገር ይሰጥሃል ሲባል ትበለጽጋለህ፣ በመስጠት ውስጥ ብልጽግና አለ ሲባል ሃሌሉያ አሜን ትላለህ። አሁን እጅ ላይ ገንዘብ ይመጣና መስጠት ስትጀምር ግን challenge ይሆንባል። ስለዚህ ዘራቸውን ይዘው እያለቀሱ ሄዱ። እያለቀስክ ነው የምትሰጠው። እያለቀሱ that እየመረራቸው እየተፈተኑ እየተፈታተናቸው ይሄ የያዝኩትን መብራት ብከፍልስ፣ ውሃ ብከፍልስ፣ እንደዚህ ባደረገውስ፣ እንዴ ይሄ የያዝኩት ነገር ለዚህ ነገር አይሆንም እንዴ ትላለህ። እየተፈተንክ ትሰጠዋለህ፣ ትዘረዋለህ። መረረህ ማለት ነው። አየው፣ ሁልጊዜ የእግዚአብሔር ቃል ስትሰማው የሚጣፍጥ ስትኖረው የሚመር ነው። የእግዚአብሔር ቃል ስትሰማው enjoy ታደርጋለህ፣ ይጣፍጥሃል። ስትኖረው ግን ይመርሃል። እችን ታናሽቷን መጽሐፍ በአፍህ ትጣፍጥሃለች፣ በሆድ ውስጥ ግን ትመርሃለች አለው። አየህ፣ ስበላት ጣፈጠችኝ፣ አፌ ውስጥ ጣፈጠችኝ፣ ሳኝካት ጣፈጠችኝ፣ digest ሳረጋት ወደ ውስጥ ሳስገባት ግን መረረችኝ አለ። ከዛስ የመጨረሻው ቁጥር 11 ብዙ ወገኖችና በአሕዛብ ቋንቋዎች በነገስታትም ላይ እንደገና ትንቢት ትናገር ዘንድ ይገባሃል ተባለልኝ። አሁን የበላው የጣፈጠው ከዛስ የመረረውና የተፈተነው ሰውዬ ትንቢት ትናገራለህ ተባለልኝ። እያችሁ ወደ action ሲገባ ወደ ትንቢት መናገር፣ ወደ አገልግሎት፣ ለወገን፣ ለቋንቋ፣ ለብዙ ትውልድ ፈውስና መድኃኒት መሆን ጀመረ። አሜን። ስለዚህ የእግዚአብሔር ቃል የመደረግ ጥበቡና ኃይሉ ያለው አንደኛ ስናሰላስለው፣ ስናስበው፣ ስንያዝበት፣ ሁለተኛ ስንበላው፣ ስንወስደው፣ በአፋችን የጣፈጠን በሆዳችን ሲመረን ያን ጊዜ መደረግ ይሆናል። እግዚአብሔር ከዚህ በኋላ የማድረግ አቅማችንን ይጨምራል። በእነዚህ ሁለት ጥበቦች እባካችሁ የእግዚአብሔር ቃል የሆነ ጊዜ ትውስታችሁ አይሆን፣ የሆነ ጊዜ ጎትታችሁ የምታመጡት ሀሳባችሁ አይሆን። በቀንና በሌሊት በእግዚአብሔር ሀሳብ ተያዙ፣ በቃሉ ተያዙ። ሌላ ነገር ማሰላሰል ተዉ። ሌላ ነገር ማሰላሰል ሌላ ድርጊት ውስጥ ይጨምራችኋል። ቃሉ ማሰላሰል ቃሉ እንድታደርጉ ያደርጋችኋል። የእግዚአብሔርን ቃል ብሉት፣ ብሉት። ጊዜ ስጡት ለእግዚአብሔር ቃል። አኝኩት፣ ዋጡት፣ digest አድርጉት፣ ብሉት። የእግዚአብሔር ቃል የዛን ጊዜ ድርጊት ይሆንላችኋል፣ በረከት ይሆንላችኋል። ባረኳችሁ። የሚቀጥለው ዘመናችሁ የማድረግ ዘመን ይሁንላችሁ። አሜን። አስታውሱ፣ እንዳትረሱ። ነገ ቅዳሜ ከጠዋቱ 4 ሰዓት ጀምሮ በሕያዋን ሰራዊት ተሐድሶ ቤተ ክርስቲያን ልዩ የአምልኮ ጊዜ አለን። በነገው ቀን ተገኝታችሁ ከ4 ሰዓት ጀምሮ ልዩ የአምልኮ ፕሮግራማችንን ተካፈሉ። ልዩ ፕሮግራም ነው። የምስጋና የአምልኮ ፕሮግራም ነው። በዛን ጊዜ እንጸልያለን። በዛን ጊዜ እግዚአብሔርን ቃል እንካፈላለን። ልዩ በረከት ያገኘናል። ነገ ህዳር 8 ከጠዋቱ 4 ሰዓት ጀምሮ በሕያዋን ሰራዊት ተሐድሶ ቤተክርስቲያን ብትመጡ የክብር ጊዜ ይሆንላችኋል። ጋብዣችኋለሁ። የማድረግ ዘመን ይሁንላችሁ። ተባረኩ ቅዱሳን፣ እወዳችኋለሁ። ተባረኩ።